ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሐምሌ 22 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በጎፋ ዞን በአደጋው የተቀበሩ ሰዎችን የማውጣት ቁፋሮ ሲቀጥል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት በስፍራው መገኘታቸውን፣ በአመራሮች ክፍፍል ያለው ሁኔታ የሕዝብን ስቃይ የሚያራዝም ነው ሲሉ የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት መግለጻቸውን፣ እንዲሁም በአዲስ አበባ ለአካል ጉዳተኞች የሚሰጡ ምትክ ቦታዎች ምቹ መሆን አለባቸው ሲል ኢሰመኮ መግለጹን ጨምሮ ሌሎች መረጃዎችን ዳሩ ሰላም ተሾመ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቅድሚያም በጎፋ ዞን በአደጋው የተቀበሩ ሰዎችን የማውጣት ቁፋሮ ሲቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ ባለስልጣናት በስፍራው ተገኝተዋል። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በአደጋው የተቀበሩ ሰዎችን የማውጣት ቁፋሮ የቀጠለ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው ጋር ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከፌዴራል ከፍተኛ ባለስልጣናት ጋር በመሆን በስፍራው ተገኝተው በመሬት ናዳ የተጎዱ ወገኖችን አጽናንተዋል። በትላንትናው ዕለት የኢፌዴሪ መንግስት የሕዝብ ተወካዮች ምክር ቤት በወሰነው መሰረት ከዛሬ ጀምሮ የ3 ቀናት ብሔራዊ የሀዘን ቀን መታወጁ ይታወቃል። ዛሬ በጀመረው ብሔራዊ የሀዘን ቀን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ምክንያት ሕይወታቸውን ያጡና የተጎዱ ወገኖች ይታሰባሉ። በእነዚህ ብሔራዊ የሀዘን ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በሁሉም የኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እየተውለበለበ ነው። በጎፋ ዞን ገዜ ጎፋ ወረዳ ከቀናት በፊት በተከሰተው የመሬት ናዳ አደጋ የሟቾቹን አስክሬን በቁፋሮ የማውጣቱ ስራው እንደቀጠለ መሆኑን አንድ የዞኑ አመራር ተናግረው የሟቾች ቁጥርን በተመለከተ ተገምግሞ ከአንድ ቋት መረጃ ማውጣት አለበት፣ አሁን እንዲህ አይነት መረጃዎች እየወጡ አይደለም ሲሉ መልሰዋል። አካባቢውን ለማሽን ስለሚከብድ የገባ ማሽን እንደሌለ የተገለጸ ሲሆን ቁፋሮ እየተካሄደ ያለው በሰው ኃይል ነው ተብሏል። ህብረተሰቡን በመረባረብ አስክሬኖችን በቻሉት ልክ እያወጡ እንደሆነም ተናግረዋል። አደጋው የተፈጠረበት አካባቢ የወደሙ ቤቶችን በተመለከተ አመራሩ ሲመልሱ መጀመሪያ ላይ የወደሙ 3 ቤቶች ናቸው፣ አጠቃላይ አካባቢው ላይ 12 ቤቶች ወድመዋል ብለዋል። በድጋፍ በኩል ብዙም ክፍተት የለም ያሉት የዞኑ አመራር ክልሎች፣ ዞኖችም ድጋፍ እያመጡ ነው፣ ጥሩ እንቅስቃሴ አለ ብለዋል። በአመራሮች ክፍፍል ያለው ሁኔታ የህዝብን ስቃይ የሚያራዝም ነው ሲሉ የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት ገለጹ። ራሱ ህወሓትን ጨምሮ በሰጧቸው መግለጫዎችና መረጃዎች እንደጠቆሙት በህወሓት አመራሮች መካከል ክፍፍል መፈጠሩና ከጉባኤ ጋር የተነሳ ውዝግብ አደባባይ ከወጣ ሰንብቷል። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎት የህዝባችን ስቃይ እንዲራዘም አንሻም ሲሉም የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት ትላንት በሰጡት መግለጫ ላይ ጠቅሰዋል። የኮሚሽኑ አባላት በጋራ በሰጡት መግለጫ ትላንት ህዝባችን ላይ ያደረስነው ጉዳት በመረዳት ዛሬ መጸጸትና ለደህንነት መትጋት ይገባናል ያሉ ሲሆን በእኛ ጦስ ምክንያት በህዝባችን ላይ ሊከተል የሚችለው መከራ ከወዲሁ በመገንዘብ ሊካሄድ ከታሰበ ጉባኤ ራሳችንን አግልለናል ሲሉም አሳውቀዋል። ቲክቫ እንደዘገበው የኮሚሽኑ አባላት በህወሓት ውስጥ አቋም የሚባል ጠፍቶ ቦታውን ኔትወርክና መቦዳደን ተክቶታል ሲሉም ገልጸዋል። ግልጽነት፣ አሳታፊ አሰራርና ዲሞክራሲ ጠፍቶ ስልጣንን አላግባብ መጠቀም አይሏል ያሉት የኮሚሽኑ አባላት 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ለይስሙላ ቢቋቋምም ይህንን ወደ ጎን በመተው ስራውን የሚያከናውነው ኃይል የበላይነት አለኝ የሚል አካል ነው በማለት ድርጊቱን አውግዘዋል። አባላቱ ከመተማመን መግባባትና ዲሞክራሲያዊ መንገድ ውጪ የሚካሄድ ህዝባዊ ጠቀሜታ ስለሌለው የዚህ ተግባር አካልና ተባባሪ መሆን አንፈልግም ብለዋል። በመግለጫቸው ላይ አካሄዳችሁን አስተካክሉ ላለ አካልና ግለሰብ የሌለ ስም እየሰጡ ማጥላላት የትም አያደርስም ሲሉ ባቀረቡት ትችት ከኔትወርክና መጠላለፍ ያልጸዳ ጉባኤ ማካሄድ ህዝብን ይጎዳል፣ እኛም የዚህ ጉዳት ተባባሪ ላለመሆን ይካሄዳል ከሚባለው ጉባኤ ራሳችንን አግልናል ማለታቸውንም ዘገባው አክሏል። በአዲስ አበባ ለአካል ጉዳተኞች የሚሰጡ ምትክ ቦታዎች ምቹ መሆን አለባቸው ሲል ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ከገጽታ ግንባታ ጋር በተያያዘ ምክንያት በግንቦት ወር 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር አባላት ያቀረቡትን አቤቱታ መሰረት በማድረግ ከግንቦት 12 ቀን 2015 ዓ.ም እስከ ህዳር 10 ቀን 2016 ዓ.ም ምርመራ ማከናወኑን ገልጿል። ኢሰመኮ በምርመራው አቤቱታ አቅራቢዎችን እንዲሁም ጉዳዩ የሚመለከታቸው አካላትን በማነጋገር እንዲሁም በአካል ምልከታ መረጃና ማስረጃዎችን ሲያሰባሰብ መቆየቱን ገልጿል። የአዲስ አበባ ከተማ አስተዳደር የንግድ የሸራ ወይም ላስቲክ ቤቶችንና ተለጣፊ ኮንቴነሮችን በማፍረስ በክፍለ ከተሞችና ወረዳዎች አማካኝነት አማራጭ ተለዋጭ ቦታዎችን ማቅረቡን አስታውቋል። በዚህም ኢሰመኮ በተወሰኑ የከተማዋ አካባቢዎች ለአካል ጉዳተኞች የተሰጡ አማራጭ ቦታዎችን በአካል በመገኘት ምልከታ ማድረጉን ገልጿል። የአዲስ አበባ ከተማ አስተዳደር ውሳኔዎችና እርምጃዎች በስራ ላይ ተሰማርተው ቋሚ ገቢ የሚያገኙ አካል ጉዳተኞች ላይ የሚፈጥሩትን አሉታዊ ተጽዕኖ ለመቀነስ የሚያደርገውን እንቅስቃሴ በማጠናከር ለሰላም ለሁሉም የአካል ጉዳተኛ ማህበር አባላት እንዲሁም በአጠቃላይ በሀገሪቱ በሚደረጉ የልማት እንቅስቃሴዎች የንግድ ቦታቸው ለሚፈርስባቸው አካል ጉዳተኛ ነጋዴዎች የአካል ጉዳታቸውንና ፍላጎታቸውን ያማከለ ተደራሽና ተመጣጣኝ የሆነ ምትክ ቦታ እንዲያቀርብ ኢሰመኮ ጠይቋል። የኢሰመኮ የሴቶች፣ የህጻናት፣ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር እርግበ ገብረ ሐዋርያ የስራ ዕድል ያላገኙ በብዙ ሺህ የሚቆጠሩ አካል ጉዳተኞች ያሉ መሆናቸውን ገልጸው በስራ ላይ ተሰማርተው የሚገኙ አካል ጉዳተኞችን ማበረታታት እንደሚገባ መግለጻቸውን ከኮሚሽኑ ያገኘነው መረጃ ያመለክታል። የ343 ወርቅ አምራችና አቅራቢዎችን ፍቃድ የሰረዘው የጋምቤላ ክልል ለልዩ አነስተኛና ባህላዊ ደግሞ ፍቃድ መስጠቱን አቆመ። የጋምቤላ ክልል በክልሉ ተንሰራፍቷል ያለውን የኮንትሮባንድ ንግድ ለመቆጣጠር ለልዩ አነስተኛና ባህላዊ ወርቅ አምራቾችና አቅራቢዎች ይሰጥ የነበረውን ፍቃድ ላልተወሰነ ጊዜ ማቆሙንና ከዚህ ቀደም ፍቃድ ከተሰጣቸው አምራቾችና አቅራቢዎች መካከል የ343ቱን ፍቃድ መሰረዙን አስታውቋል። የክልሉ ማዕድን ሀብት ልማት ምክትል ኃላፊ አቶ ሙቴ ሎንግ ለኢትዮጵያ ኢንሳይደር እንደተናገሩት ከክልሉ ወርቅ በኮንትሮባንድ ወደ መሀል ሀገር እንደሚሄድ ገልጸው ታማኝ ለሆኑና የወርቅ ምርቱን ወደ ብሔራዊ ባንክ ለሚያስገቡ ግለሰቦች ፈቃድ ለመስጠት በማሰብ ለጊዜው የፈቃድ ሂደቱ እንዲቆም መደረጉንም አስረድተዋል። ብሔራዊ ባንክ ከባህላዊ የወርቅ ዘርፍ የሚገኘውን የውጭ ምንዛሬ ለማሳደግ በማሰብ ከሚያዝያ 2015 ጀምሮ በስራ ላይ የቆየውን መመሪያ ከአንድ ወር በፊት ማሻሻሉም ይታወሳል። በዚሁ የመመሪያ ማሻሻያ ላይ ባንኩ በባህላዊ የወርቅ ምርት ዘርፍ በሚስተዋሉ በርካታ ችግሮች ምክንያት ሀገሪቱ ማግኘት የነበረባትን የውጭ ምንዛሬና ከዘርፉ የሚጠበቁ በርካታ ገቢዎች በሚጠበቀው በታች እየወረዱ መምጣታቸውን አስታውቆ ነበር። የጋምቤላ ክልል በበጀት ዓመቱ ለብሔራዊ ባንክ ለማስገባት በእቅድ ይዞ የነበረው 1250 ኪሎ ግራም ወርቅ ቢሆንም ለባንክ ማቅረብ የቻለው 310 ኪሎ ግራም ብቻ መሆኑን አቶ ሙቴ አክለው ገልጸዋል። ለብሔራዊ ባንክ የገባውን ይህን የወርቅ መጠን ያቀረቡት 100 የሚጠጉ አምራቾችና አቅራቢዎች ብቻ መሆናቸውን ምክትል ኃላፊው ማመልከታቸውን ዘገባው አክሏል። ባራክ ኦባማና ባለቤታቸው ወሳኝ ነው በተባለ እርምጃ ለካማላ ሃሪስ ድጋፋቸውን መስጠታቸው ተዘገበ። የቀድሞው ፕሬዝዳንት ባራክ ኦባማና የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ካማላ ሃሪስ ቀጣይዋ የዩናይትድ ስቴትስ ፕሬዝዳንት ለመሆን ለያዙት የምረጡኝ ዘመቻ የሚጠበቅ ነገር ግን ወሳኝ ድጋፋቸውን ሰጥተዋል ሲል የአሜሪካ ድምጽ ዘግቧል። በዲሞክራት ፓርቲያቸው አባላት ዘንድ ከፍተኛ ተሰሚነትና ተቀባይነት ያላቸው ኦባማና ባለቤታቸው ሚሼል በዛሬው ዕለት ለምክትል ፕሬዝዳንቷ የሰጡት ይህ ድጋፋቸው ይፋ የሆነው በጋራ ያደረጉት የስልክ ጥሪ በታየበት ቪዲዮ አማካኝነት ነው። የድጋፍ ዜና የተሰማው ፕሬዝዳንት ጆ ባይደን ከተፎካካሪያቸው ትራምፕ ጋር ያደረጉት የነበረውን የዳግም ምርጫ ዘመቻውን በማቋረጥ ድጋፋቸውን ለምክትል ፕሬዝዳንታቸው ሰጥተው መውጣታቸውን ተከትሎ የፓርቲያቸው እጩ እንደሚሆኑ ለሚጠበቁት ሀሪስ የሚሰጠው ድጋፍ እየጎላ በመጣበት በአሁኑ ወቅት እንደሆነም ተመላክቷል። በዩናይትድ ስቴትስ ታሪክ በመጀመሪያ ጥቁር ፕሬዝዳንትና በመጀመሪያዋ ጥቁር ቀዳማዊ እመቤትና በምክትል ፕሬዝዳንትነት በማገልገል ባሉት የመጀመሪያዋ የእስያና የጥቁር ዝርያ ያላቸው ሴት መካከል ያለውን ወዳጅነትና የተጋሩትን ታሪካዊ ገጽታ ምስል የሚያሳይ ይሆናልም ተብሏል።
በቪዲዮ ምስሉም ሚሼልና እኔ እየደወልነው ለሚያደርጉት የምርጫ ዘመቻ ያለንን ድጋፍ ስንሰጥ ያደረብንን ልባዊ ኩራት ለመግለጽና እርስዎ በምርጫው አሸንፈው ወደ ዋይት ሀውስ እንዲገቡ የተቻለንን ሁሉ ለማድረግ መፈለጋችንን ለመግለጽ ነው በማለት ኦባማ ለሀሪስ ሲናገሩም ታይተዋል። እህቴን ካማላን ኮርቼብሻለሁ ሳልል ይህ ስልክ መደወል አልችልም ያሉት ሚሼል ኦባማን በበኩላቸው ታሪካዊ መሆኑን እሙን ነው ብለዋል። ባይደን ከምርጫው ራሴን እያገለልኩት የአሜሪካን ዲሞክራሲ ለማዳን ነው ማለታቸውም ይታወሳል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 20 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።